በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ቁርባን ክፍል ሁለትን የነቢያትን ትንቢት በትንቢት የተነገረውን በምሳሌ የተመሰለውን ክፍል ሁለት የቀጠለውን ነው ስናየው የነበር ነው። በዛሬው ዕለት ደግሞ ክፍል ሶስትን እናያለን ማለት ነው። አምላካችን በቸርነቱ ጠብቆ ስላደረሰን እናመሰግነዋለን። ምስጢሩን ጥበቡን ይግለጽልን። ሀገራችንን ሰላም ያድርግልን። በያላችሁበት ሰላማችሁን ያብዛልን። ክፍል ሶስትን እናያለን። ዛሬ የምናየው ክፍል ሶስት በብሉይ ኪዳን መስዋዕት የሚለውን ነው። በብሉይ ኪዳን መስዋዕት አራት ነገሮች ይቀርባሉ። መስዋዕቱ ለመቃጠል ይቀርባል። በብሉይ ኪዳን መስዋዕቱ ይቃጠላል። ደሙ ለመረጨት ይቀርባል። ይህም መስዋዕት ነው። ዕጣኑ ለመዓዛ ይቀርባል። ለሽታ፣ ለመልካም መዓዛ፣ አዎ ለጣፋጭነት ይቀርባል። እነዚህ በብሉይ ኪዳን መስዋዕት የሚቀርቡ ናቸው። በተለይ በብሉይ ኪዳን በሁለት በዋና ዋና ሁለት መልኩ እንደሚቀርብ ይነግረናል። አንደኛ በቅድስተ ቅዱሳን ወይም በመጋረጃ ውስጥ አቅራቢው ሊቀ ካህናት ሲሆን በዓመት አንድ ጊዜ መስዋዕት ያቀርባል። በዓመት ስንት ጊዜ ወገኖቼ? በዓመት አንድ ጊዜ ሊቀ ካህናቱ በዓመት አንድ ጊዜ። የዕብራውያን መልእክት ምዕራፍ 9 ቁጥር 6 እስከ 7 እንደዚህ ይላል። ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። በሁለተኛይቱ በዓመት አንድ ጊዜ፣ ካህናት ወይም አገልጋዮች ግን ዘወትር ይገቡባታል ይላል። ሊቀ ካህናት ግን በሁለተኛዋ በዓመት አንድ ጊዜ የሚገባባት፣ በዓመት አንድ ጊዜ የሚያቀርብባት እንደሆነች ዕብራውያን 9 ቁጥር 6 እስከ 7 ሐዋርያው ቅዱስ ጳውሎስ ገልጾልናል ማለት ነው። ሁለተኛው በቅድስት ወይም ከመጋረጃ ውጭ አቅራቢው ካህኑ ሲሆን በየዕለቱ መስዋዕት ይቀርባል። ስለዚህ አሁን የምናየው በየዕለቱና በዓመት አንድ ጊዜ ማለት ነው። በብሉይ ኪዳን የሚቀርብ የነበረው በየዕለቱ ማለት በየቀኑ ማለት ነው። አዎ በሰርክ ነው መስዋዕት የሚቀርበው። በየቀኑ በ9 ሰዓት በሰርክ ወይም በ11 ሰዓት ይቀርባል ማለት ነው። ሰርክ ማለት 11 ሰዓት ላይ ነው፣ ወይም 9 ሰዓት ላይ መስዋዕት የሚቀርብበት ነው። በየዕለቱ መስዋዕት ይቀርባል። ዕብራውያን አሁንም 9:6 ያለው ነው። በብሉይ ኪዳን መስዋዕት በዚህ መልኩ የሚቀርብ ቢሆንም ለመስዋዕቱ አራት ነገሮች ያስፈልጉ ነበር ይላል። አራት ነገሮች ምን ምን ናቸው እናያለን። አንደኛ መስዋዕቱ፣ አዎ እህሉ ማለት ነው። አንደኛ መስዋዕቱ ወይም እህሉ፣ ሁለተኛ ወይኑ፣ ሶስተኛ እንስሳው። የመጀመሪያው መስዋዕቱ፣ ሁለተኛ እህሉ፣ ሶስተኛ ወይኑ፣ አራተኛ እንስሳው ማለት ነው። እንስሳ የተለያዩ ናቸው። አሁንም መስዋዕት የሚለውም ከእንስሳ ከአትክልት የሚቀርብ ነው። ስለዚህ እነዚህ አራት ነገሮች ይቀርቡ ነበረ። እነዚህ አራት ነገሮች ይቀርቡ ነበር ማለት ነው። እነዚህን ደግሞ በሐዲስ ሆነው በአዲስ ኪዳን ደግሞ ጥቅልል ብለው፣ አዎ ተመልከቱ። በብሉይ ኪዳን መስዋዕት አቅራቢ አለ፣ መስዋዕት ተቀባይ አለ፣ መስዋዕቱን የሚሰዋ ደግሞ አለ። መስዋዕቱን ከውጭ የሚያመጣ አለ፣ መስዋዕቱን ተቀብሎ የሚሰዋ አለ፣ መስዋዕቱን የሚቀበል አለ። በሐዲስ ኪዳን ያለውን ደግሞ ቀጥለን እናያለን ማለት ነው። ሶስተኛው መስዋዕቱን የሚሰጥ ወይም ይቅርታ የሚጠይቅለት ሰው፣ አንደኛ መስዋዕቱን የሚሰጥ ወይም ይቅርታ የሚጠይቅለት ሰው፣ አራተኛ መስዋዕት አቅራቢ ወይም አስታራቂ ካህን፣ አምስተኛ መስዋዕት ተቀባይ ወይም እግዚአብሔር ዋጋ የሚከፍል ይቅርባይ። በአጠቃላይ እነዚህን ሁሉ አሟልተው ቢቀርቡ እንኳን የብሉይ ኪዳን መስዋዕት ፍጹም ድህነትን የሚያሰጥ አልነበረም። ከሞተ ነፍስም አላዳንም። ብዙ ጻድቃን ብዙ ነቢያት ሞቱ። ሞታቸው ዓለምን አላዳንም። ብዙ አልህምት ብዙ አባግ ዓለምን አልጠቀሙ። ይህን ባየ ጊዜ አንድ ልጁን ለዓለም ድህነት ለመስዋዕት አቀረበ። መስዋዕት ሆኖም ዓለምን ከሞተ ነፍስ አዳነ ይለናል። ክብር ምስጋና ለእርሱ ይሁን። የብሉይ ኪዳን እንግዲህ በብሉይ ኪዳን ያለው ነገር ይሄ ነው። ብዙ ጊዜ ነቢያት የነቢያት ጸሎት፣ የነቢያት እንባ፣ የነቢያት መስዋዕት፣ የነቢያት ልቅሶ፣ ያቀረቡት መስዋዕት ዓለምን አልጠቀመም፣ ዓለምን አላዳነም፣ እነሱንም አላዳናቸውም። አዎ እንዳልጠቀመ የነቢያት ጸሎት፣ የነቢያት አገልግሎት፣ የነቢያት መስዋዕት እንዳልጠቀመ አውቆ እግዚአብሔር አብ አንድያ ልጁን ወደዚህ ዓለም ላከ ነው። የነሱም ጸሎት ወገኖቼ ልመናቸው ይሄ ነበረ። ባለፈው እንዳልኳችሁ ክንድህን ላክልን፣ ብርሃንን ላክልን፣ ፈኑ ብርሃነከ ፈኑ ዴከ፣ ክንድህን ላክልን፣ አዳኙ ክንድ የተባለ ክርስቶስ ነው ወገኖቼ። ብርሃን የተባለ ክርስቶስ ነው። ለምን ራሱ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ እኔ የዓለም ብርሃን ነኝ ብሎ አላቆምም ወገኖቼ። የሚያምንብኝ የሚከተለኝም የዓለም ብርሃን ነው። አዎ የሚያምንብኝ እኔን ከሰማያ ሰማያት ወረደ ከድንግል ማርያም ተወለደ ብሎ የሚያምንብኝ ሁሉ የዓለም ብርሃን ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃንነቱን አዳኝነቱን ለሐዋርያት አባቶቻችን አስተምሯል። ስለዚህ ያ ብርሃንነት ግን በሱ ብቻ እንዳልቀረና ለቅዱሳን አባቶቻችንም አዎ እሱን አምኖ የሚከተል ሁሉ የዓለም ብርሃን እንደሆነ ይነግረናል ማለት ነው። ለምን በእኔ የሚያምን እኔ የማደርገውን ያደርጋል ብሏል። በእኔ የሚያምን እኔ የማደርገውን ያደርጋል ከዛም የበለጠ ያደርጋል ብሏል። ከዛም የበለጠ ያደርጋል ብሏል። ስለዚህ አባቶቻችን ማቴዎስ 13 ላይም የተጻፈው ብዙ ነቢያት ተመኙ፣ ብዙ ነቢያት ትንቢት ተናገሩ፣ ብዙ ነቢያት ማየትን ፈለጉ አላዩም። አዎ ብዙ ነቢያት ትንቢት ተናገሩ፣ ትንቢቱንም አልደረሱበትም፣ አላዩም። አዎ በተስፋ ግን ጠብቀው አዎ ዘመኑ በዘመኑ ፍጻሜ ወይም ዘመኑ ሲፈጸም አዎ ያ ተስፋ ተፈጽሞላቸው ዳኑ ማለት ነው ወገኖቼ። ስለዚህ በብሉይ ኪዳን ያለውን መስዋዕት ስንመለከት መስዋዕቱ፣ ስርዓቱ፣ ሕጉ ነበረ፣ ግን ዋጋ ያላሰጠ ድህነት ያላሰጠ አዎ ለዚህ ለአማናዊው ቅዱስ ሥጋና ክቡር ደም ምሳሌ ሆኖ የመጣ መድረሻ ሆኖ የመጣ ለሐዲስ ኪዳን መገስገሻ ለሐዲስ ኪዳን መድረሻ ሆኖ እንደመጣ ነው የምናየው። ስለዚህ ብሉይ ኪዳን ለሐዲስ ኪዳን መድረሻ ነው። ብሉይ ኪዳን ለሐዲስ ኪዳን መነሻ ነው። ብሉይ ኪዳን መነሻ ነው። ሐዲስ ኪዳን መድረሻ ነው። ብሉይ ኪዳን ትንቢት ነው። ሐዲስ ኪዳን እውን ነው፣ የተፈጸመ በተግባር የተፈጸመ ነው። አዎ ወገኖቼ ይህንን ነው የምንረዳው ማለት ነው። ስለዚህ የብሉይ ኪዳን መስዋዕት እንግዲህ ፍጹም ድህነትን ያላሰጠ ከሞተ ነፍስ ያላዳነ ብዙ ጻድቃን ብዙ ነቢያት ሞቱ፣ ሞታቸው ዓለምን አላዳነም። ሞታቸው ዓለምን አዎ ከፍዳ ከመከራ ነፍስ ከመከራ ስጋ አላዳነም። እነሱም ራሱ አልዳኑም። በመከራ ውስጥ ነው የነበሩት። ትንቢት የተነገሩት ትንቢት የተናገሩት የተነበዩት አልዳኑም፣ በመከራ ውስጥ ነበሩ ማለት ነው። ስለዚህ ሌላው ወገኖቼ ቅዱስ ቁርባን በሐዲስ ኪዳን ነው። ሐዲስ ኪዳንም ትንሽ ስለሆነች እሷንም እናያለን። ቁርባን የተጀመረው ከሰው ልጆች በደል ወዲህ ነው። ከሰው ልጆች በደል ወዲህ ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 4 ጀምሮ እናገኛለን። ከሰው ልጆች በደል ወዲህ ነው። በመጀመሪያ አዳም የአዳምን መስዋዕት አይተናል።
አዳም ደግሞ ከገነት ከተባረረ በኋላ አዳም አለቀሰ፣ አዘነ። ከዛም በኋላ ብዙ ተባዙ ተባለ። ወደዚህ ምድረ ፋይድ የመከራ ሀገር፣ አዎ ምድረ ፋይድ ይለዋል። ይህን የመከራ የንስሐ ቦታ ማለት ነው። መውጣት መውረድ ያለበት፣ መከራ ያለበት፣ ብርድና ሙቀት የሚፈራረቅበት፣ አዎ መከራ የበዛበት፣ እሾህ አሜከላ ያብቅል እንደተባለው እሾህ አሜከላ ያለበት በዚህ ምድር ምድረ ፋይድ የመከራ ሀገር በዚህ እንዲሆን ሆኗል። አዳም እንግዲህ በዚህ ሆኖ አዳም ብዙ ተባዙ ተብሎ ቃየልንና አቤልን ወልደዋል። ቃየል አዎ ደክሞ ለፍቶ ካገኘው መስዋዕት ያቀርብ ነበር። አቤልም እንደዚሁ መስዋዕት ያቀርቡ እንደነበረ መጽሐፍ ቅዱሱ ይነግረናል። ስለዚህ ከሚያገኙት ነገር መስዋዕት ለእግዚአብሔር ያቀርቡ እንደነበረ ኦሪት ዘፍጥረት ምዕራፍ 4 ቁጥር 4 ላይ ተጽፎ እናገኛለን። እንግዲህ በሕገ ልቦና በብሉይ ኪዳን ሕግ ባልተሰጠበት፣ መጻሕፍት ባልተጻፉበት፣ መምህራን በሌሉበት፣ ነቢያት በሌሉበት፣ አስተማሪ በሌለበት፣ ነገር ግን በእግዚአብሔር በተሰጣቸው በተፈጥሮ በተሰጣቸው ማንም ሳያስተምራቸው መስዋዕት ያቀርቡ ነበረ። አዳም ልጆቹን ያዝ ነበረ፣ መስዋዕት አቅርቡ የተቀበለለት አዎ ይህን ይህን ያደርጋል እያለ። እንዲያውም ታሪኩ እንደሚለን እንግዲህ ሁላችሁ በየጊዜው እንደምትሰሙት የአቤል መንትያ ለቃየል፣ የቃየል መንትያ ለአቤል አጫቸው ይላል ልጆቹን። ለምን ዝምድና እንደ ዘመድ ከዘመድ አትጋቡ የምትል ሕግ እንደምትሰራ አዳም ነቢይም ስለሆነ አውቆ አዎ ዘመድ ከዘመድ አይጋባ የምትል ሕግ እንደምትሰራ አውቆ ልጆቹን አብረው የተወለዱትን አብረው ካልተወለዱት አራርቆ የአቤልን መንትያ ለቃየል የቃየልን መንትያ ለአቤል አጋባቸው ይላል። በዚህ ነበር እንግዲህ መስዋዕት እንዲያቀርቡም የታዘዙት። ቃየል ምቀኛ ስለነበረ ስስታም ስለነበረ ተመቃኘ ከኔ ጋር፣ ምክንያቱም ከሱ ጋር የተወለደችው መልከ መልካም ነች፣ ለአቤል የደረሰችው ማለት ነው። አባቱ የሰጠውን አዎ አሜን እሺ ብሎ አልተቀበለም፣ አጉረመረመ። ለምን? ልቡ ጠማማ ስለነበረ አጉረመረመ። ስለዚህ አቤል ግን አባቱ የሰጠውን አሜን ብሎ ተቀብሎ ያኛው ቃየል ሲያጉረመርም እሱ ግን ልጆቼ እስቲ ቀድማችሁ ይህ ከመሆኑ በፊት የእግዚአብሔርን ፈቃድ ጠይቁ ብሎ አዳም መስዋዕት ለእግዚአብሔር አቅርቡ አለ። ቃየል እርሻ እህል ነበር የሚያርሰው፣ ገበሬ ነበረ፣ የሚያመርተው እህል ነበረ። ከዛ ከሚያመርተው ከስንዴው መስዋዕት አቀረበ። ስንዴውን ግን ያቀረበው መስዋዕት ግን እግዚአብሔር የማይቀበለው ልቡ ጠማማ ስለነበረ ያቀረበው መስዋዕትም አዎ እግዚአብሔር ሊቀበል እግዚአብሔርን ደስ የሚያሰኝ መስዋዕት አልነበረም ይላል። ለምን? እግዚአብሔር የሚያይ መጀመሪያ የሰውን ልብ ነው ወገኖቼ። መስዋዕት ከማቅረባችሁ በፊት ልባችሁን ንጹሕ አድርጉ ወገኖቼ፣ የእግዚአብሔር ልጆች። መባ ይዛችሁ ከመምጣታችሁ በፊት፣ ስለት ይዛችሁ ከመምጣታችሁ በፊት፣ ጧፍ ይዛችሁ ከመምጣታችሁ በፊት፣ ዕጣን ቋጥራችሁ መባ ሰፍራችሁ ከመምጣታችሁ በፊት ልባችሁን ንጹሕ አድርጉ። አዎ እግዚአብሔር ነጸረ ላዕለ ቃየል ወላዕለ መስዋዕቱ ነው የሚለው። እግዚአብሔር አስቀድሞ የቃየልን ልብ ተመለከተ ይላል። እግዚአብሔር አስቀድሞ የአቤልን ልብ ተመለከተ ይላል። ከዛም በኋላ መስዋዕቱን ተመለከተ ይላል። መጀመሪያ እግዚአብሔር የሚያየው ወገኖቼ ልባችንን ነው። ከዛ ነው ያቀረብነውን ነገር የሚቀበለው። ልባችን ንጹሕ ከሆነ፣ ከኃጢአት ንጹሕ ከሆነ፣ ከቂም በቀል ንጹሕ ከሆነ፣ በኃጢአት ያላደፈ ከሆነ፣ ኃጢአት ብንሰራ እንኳን በንስሐ አስወግደነው ከሆነ ልባችንን ይመለከታል እግዚአብሔር። እጃችን ታጥበን ከሆነ፣ እጃችን ላይ ደም ከሌለ እግዚአብሔር ልባችን መጀመሪያ ይመለከታል። ከዛ መስዋዕታችንን ይቀበላል ማለት ነው። የሁላችንን መስዋዕት ይቀበልልን። አዎ፣ በዚህ ጊዜ እንግዲህ አዳም ቀድማችሁ እስቲ ልጆች አትጣሉ፣ አዎ መስዋዕት አቅርቡ ለእግዚአብሔር፣ ደስ የሚያሰኘውን ለእግዚአብሔር አለ። አቤል ግን የዋህ ስለነበረ ከበጎቹ ሂዶ መርጦ ይላል፣ መርጦ ለእግዚአብሔር ይሄ ነው ለእግዚአብሔር የሚሆነው ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ገና ጠቦት ገና ግልገል ወጣት እንትን የሆነውን ያልሸናውን ማለት ነው። ስለዚህ ያንን ጠቦት አምጥቶ ለእግዚአብሔር መስዋዕት አቀረበ። እግዚአብሔርም መስዋዕቱን ተቀበለለት። ለምን? የአቤልን ልብ መጀመሪያ ተመልክቷላ እግዚአብሔር። ወገኖቼ የሁላችንን ልብ ይመልከትልን። ልባችንን እንክፈተው ወገኖቼ፣ ለእግዚአብሔር ክፈቱት። የተዘጋውን በኃጢአት፣ በዝሙት፣ በጣዖት አምልኮት፣ በምኞት፣ ብዙ ነገር በመመኘት የዘጋነውን በር እንክፈት። በቂም በበቀል በጥላቻ የዘጋነውን በር እንክፈተው ለእግዚአብሔር። አዎ ታዲያ እንደዚህ አለ ቃየል። የቃየል መስዋዕት ግን ሳይቀበለው ቀረ። ቃየልም ተናደደ ይላል። እንዲያውም የሰማይ ወፎች አሞራ መጥቶ በተነበት ይላል። ለምን? ለእግዚአብሔር ያቀረበው መስዋዕት እንክርዳዱ ሳይለቀም ንጹሕ መስዋዕት አይደለም ያቀረበው፣ ከነ እንክርዳዱ ነበረ። ስለዚህ ልቡ ጠማማ ስለነበረ እግዚአብሔር ቢቀበለው ይቀበል፣ ባይቀበለው እግዚአብሔር ወርዶ አይበላ። አዎ እንዲህ ያለ ጠማማ ነበረ። ሳዲያ መጨረሻ ግን ወንድሙንም ተበቀለው። አዎ ወንድሙ በወንድሙ ቀንቶ አባቴ ቢፈርድ በኔ እግዚአብሔር ቢፈርድ በኔ ብሎ ከዛም በኋላ መስዋዕቱን እግዚአብሔር ሲቀበልለት አዳም አባቱም ከሱ ጋር የተወለደችውን ለአቤል ሲሰጠው፣ ስለዚህ ይሄ ነገርማ አድሎ ነገር አለው ብሎ ከእግዚአብሔር ጋር ተጣላ። ከዛም በኋላ መስዋዕቱን ሳይቀበልለት ቀረ። በዚህም ተናደደ። ሰይጣን ደግሞ ተንኮለኛ ነው። አስተማረው ግድያን፣ ድንጋይ መወርወርን። ዛሬ በዓለማችን ላይ ያለው ግድያ፣ ደም መፋሰስ፣ መፈናቀል፣ የሰው ደም አፍሰው ፈይ አዎ እላለሁ ብለው የሚያስቡ ሰዎች አሉ። እረፍት የላቸውም ወገኖች። አቤልን ቃየል ከገደለው በኋላ ተቅበዝባዥ ሆነ ነው የሚለው። አዎ እረፍት አጥቶ ሰላም አጥቶ ቤቱን ጥሎ ጫካ ገብቶ ተቅበዝባዥ ሆነ ነው የሚለው። ነፍስ አታሳርፍማ ወገኖች። ዛሬም ሰውን እረፍት የነሱ፣ ደም የሚያፋስሱ፣ ሰው የሚገድሉ፣ የሰው ደም ጨብጠው የሚኖሩ ሰዎች እረፍት የላቸውም። ተመልከቱ ወገኖች። ከዚህም በኋላ ነው እንግዲህ መስዋዕት ቁርባን የሚለው የተጀመረው ከሰው ልጆች በደል ወዲህ ነው የተባለው ለዚህ ነው። የአቤልን መስዋዕት እግዚአብሔር ተቀበለ፣ የቃየልን መስዋዕት ግን አልተቀበለም። የሁላችንን መስዋዕት ይቀበልልን ወገኖች። እግዚአብሔር የማይቀበለው መስዋዕት አናቅርበው። አዎ እግዚአብሔር አያይ እግዚአብሔር ስለዚህ እኔ ማለት አያስፈልግም ወገኖ። እግዚአብሔር ያያል። እግዚአብሔር ልባችን ያሰበውን ያውቃል እግዚአብሔር ወገኖቼ። አዎ። ሌላው ነገር ግን መስዋዕተ ኦሪት አልፎ መስዋዕተ ሐዲስ መተካቱ ድህነተ ነፍስ የሚያሰጥ ምስጢረ ቁርባን የተጀመረው በጸሎተ ሐሙስ በአልዓዛር ቤት በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ነው ይላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ የምናገኘው ነው። ክብር ምስጋና ለእርሱ ይሁን። አዎ፣ በአዲስ ኪዳን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰብስቦ፣ አዎ፣ እነሆ ሐዲስ ኪዳንን ሲሰጣቸው ሐዲስ ኪዳን ማለት አዲስ ቃል ኪዳን ማለት ነው። አዲስ መሐላ ማለት ነው። በብሉይ ኪዳን ከነበረው ቃል ኪዳን የተለየ፣ በብሉይ ኪዳን ከነበረው መሐላ የተለየ፣ በብሉይ ኪዳን ከነበረው መስዋዕት የተለየ። አዎ። ስለዚህ ያ እስከ ሐዲስ ኪዳን የሚያደርስ ምሳሌ ሆኖ የመጣ፣ ትንቢት ሆኖ የመጣ፣ መነሻ ሆኖ የመጣ፣ መድረሻው ግን ሐዲስ ኪዳን ስለሆነ ይህንን ሐዲስ ትእዛዝ እሰጣችኋለሁ ነው ያለ። ሐዲስ ትእዛዝ። አዎ፣ ይህ ትእዛዝ መስዋዕቱ ነው። መስዋዕቱ ደግሞ በብሉይ ኪዳን መስዋዕት ይዞ ቀራቢ ነበረ። መስዋዕቱን የሚቀበል ነበረ። መስዋዕቱን ደግሞ የሚያቀርብ ነበረ። ይህን ሁሉ በአዲስ ኪዳን ራሱ ነው ይዞ የቀረበ ወገኖቼ። መስዋዕቱ ነው የቀረበው ራሱ ነው። መስዋዕቱ ራሱ ነው። መስዋዕቱ አቅራቢውም ራሱ ነው። ተቀባዩም ራሱ ነው። አዎ፣ ክብር ምስጋና ለእርሱ ይሁን። ስለዚህ በብሉይ ኪዳን እነዚህ ነገሮች ሁሉ የሚከናወኑ ነበሩ። በአዲስ ኪዳን ደግሞ ራሱ አቅራቢ ሆኖ፣ መስዋዕት ሆኖ፣ ተቀባይ ሆኖ ራሱ ሁሉንም ሆነ ማለት ነው። ሁሉንም ሆነ። አዎ፣ የአዲስ ኪዳን መስዋዕት በዚህ ኪዳን በዚህ የአዲስ ኪዳን ወይም ቅዱስ ቁርባን በሐዲስ ኪዳን ይህን ይመስላል ማለት ነው። ሌላው ወገኖቼ የብሉይ ኪዳን መስዋዕት የሰው ልጅን ከሞት ከሞተ ነፍስ እንዳላዳነ እግዚአብሔር አይቶ የጠፋውን ሊያድን ራሱ መስዋዕት፣ አዎ ቅድም እንዳልኩኝ ራሱ መስዋዕት፣ ራሱ አቅራቢ፣ ራሱ ካህን ወይም ተቀባይ፣ ራሱ ዋጋ ከፋይ ሆኖ የብሉይ ኪዳን መስዋዕትን ሽሮ ምስጢረ ቁርባንን በትምህርትና በተግባር መስርቷል ማለት ነው። በትምህርት ማለት ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አዎ ያገኛል። በዮሐንስ ወንጌል ምዕራፍ 6 ትናንት እንዳየ ነው ብሎ ያስተማረ ራሱ ነው። አዎ እውነተኛው አዳኙ እንጀራ እኔ ነኝ። አዎ ከዚህ እንጀራ የበላ ለዘላለም አይራብም። ከዚህ ውሃ የጠጣ ለዘላለም አይጠማም ብሎ መድኃኒታችን ኢየሱስ ክርስቶስ በተግባር በትምህርት እንዳስተማረ እንመለከታለን። በተግባር ደግሞ ራሱ መስዋዕት ሆኖ ቀራንዮ ላይ የኔና የእናንተን በደል ተሸክሞ ቀራንዮ ላይ ወጥቶ በተግባር ደግሞ ፈጽሞት እናገኘዋለን፣ እናየዋለን ማለት ነው ወገኖቼ። ስለዚህ የምስጢረ ቁርባን አመሰራረት ይሄ ነው ማለት ነው። የምስጢረ ቁርባን አመሰራረት ይሄ ነው ማለት ነው። ዛሬ ያየናቸው በብሉይ ኪዳን መስዋዕት፣ ቀጥለን ቅዱስ ቁርባን በሐዲስ ኪዳን፣ ቀጥለን የምስጢረ ቁርባን አመሰራረት የሚለውን ነው። መስራቹ ራሱ ባለቤቱ ምስጢረ ቁርባንን በትምህርት በተግባር መስርቶልናል ማለት ነው። ሌላው በትምህርት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በማስተማሩ ዮሐንስ 6 ቁጥር 54፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ እናገኛለን ማለት ነው። በትምህርት ስንል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታችን በትምህርት አስተምሯል ማለት ነው። በተግባር ስንል ደግሞ በምሴተ ሐሙስ በአልዓዛር ቤት በመገኘት ህብስቱንና ወይኑን ባርኮና ቀድሶ አመስግኖ ለውጦ ቅዱስ ስጋው ክቡር ደሙ አድርጎ ለሐዋርያት አባቶቻችን በመስጠት መስርቷል ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖች። አዎ መስርቷል። በተግባር ስንል ይሄን ነው። በትምህርት በተግባር። ሌላው ጌታ ህብስቱን ለምን 13 ቦታ ፈተተው? እንግዲህ ይሄ የታወቀ ነው። 12ቱ ሐዋርያት ናቸው። 12ቱ የተባሉት ይሁዳም ተቀብሏል፣ አልጠቀመውም እንጂ ይሁዳም ቆርበዋል። ሐዋርያት አባቶቻችን እግራቸውን ሲታጠቡ እሱም ታጥቧል፣ ግን አልጠቀመውም። እነሱ ሲቆርቡ አብሮ ቆርቧል። አሳልፎ እንደሚሰጠው ያውቃል መድኃኔዓለም። ነገር ግን እየነገረው ነው፣ እየነገራቸው ነው። ከእናንተ መካከል አሳልፎ የሚሰጠኝ አለ ብሎ እየነገራቸው ነው። አዎ ግን አልጠቀመውም። ቁርባኑ ለነሱ ጠቀመው። ዛሬ ንስሐ ገብቶ ፍሪሃ እግዚአብሔርን ገንዘብ አድርጎ ሃይማኖቱን ጠብቆ በምግባር ታንጾ የሚቀበል ሰው እንደሚጠቅመው በነፍስም በስጋም እንደሚጠቅመው ሁሉ በዛው አንጻር ደግሞ በድፍረት፣ አዎ ከኃጢአት ሳይቆጠብ በድፍረት የሚቀበል ሰው እንደማይጠቅመው አባቶቻችን ምን ይላሉ? በድፍረት የሚቀበል ሰው መላእክት እሱ ሳያቅ ማለት ነው። እሱ ተቀብያለሁ እያለ ነው። ግን ሳያቅ መላእክት ካፉ ነጥቀው በጉጠት ካፉ ነጥቀው በረሃ ላሉት በረሃ ለወደቁት ባህታውያን ወስደው እነዛም ሳያውቁ፣ አያችሁ፣ እነዛም ሳያውቁ ይህኛውም ሳያቅ ወይም ይችኛዋም ሳታቅ ካፏ መልአኩ ነጥቆ በረሃ ለወደቁት ያቀብላቸዋል ይላል። ለምን? ስጋ ወደሙ ለመቀበል መዘጋጀት ያስፈልጋል። ንጹሕ መሆን ያስፈልጋል። ንስሐ መግባት ያስፈልጋል። አዎ ለዚህ ነው ያኛው በረሃ ያለው በመልአክ እጅ ተቀበልኩኝ ብሎ እንዳይኮራ፣ ይህኛው ደግሞ መልአኩ ነጥቆ ካፉ ነጥቆ ይዞ ሲሄድ ተስፋ እንዳይቆርጥ፣ ንስሐ እንዲገባ፣ እንዲጸጸት። አዎ ተስፋ እንዳይቆርጥ ይህኛውም አያውቅም ያኛውም አያውቅም። እንዴት ቸር ነው እግዚአብሔር ወገኖቼ! እግዚአብሔር ቸር እኮ ነው። ስለዚህ ጌታ ለሐዋርያት ሲያቀብላቸው ወይም ሲያቆርባቸው ከ13 ነው የቆረሰው። 13 አንደኛ 13ቱን ሕማማተ መስቀል ነገ በመስቀል ስለ እናንተ ስለ ዓለም ቤዛነት 13ቱን ሕማማተ መስቀል እቀበላለሁ ሲላቸው ነው። አዎ ሌላው ደግሞ 12ቱን 12ቱ ሐዋርያት ያቀብላቸዋል። አንዱን ራሱ ነው የሚቀበለው። ራሱ ቆርቦ ዛሬ ካህኑ ወይም ቄሱ አንደኛ ሆኖ የሚቀድሰው ካህን ራሱ ቆርቦ ነው ሌሎቹን የሚያቆርበው። ራሱ ቆርቦ በቤተ መቅደሱ አብሮ የቀደሱት ካህናት ያቆርባቸዋል። ከዛም በኋላ ደግሞ ምዕመናንን ያቆርባቸዋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ሰራየ ሕግ ነውና ሰራየ ሕግ ነውና እሱ መጀመሪያ አንዱን ሲወስደው 12 ይቀራል ማለት ነው። ለ12ቱ ሐዋርያት 12ኛው አንዱ ይሁዳ ነው። ነገር ግን ከነሱ ጋር አብሮ ተቀብሏል፣ ግን አልጠቀመውም። አልጠቀመውም። አዎ ይህንን ነው የምናየው። አንደኛ ከጌታ ጋር 13 ስለነበሩ ይህንን ቅድም ያልኩት ነው። ሌላው ሁለተኛ ነገ 13ቱን ሕማማተ መስቀል እቀበላለሁ ሲል አንድም 13ቱን ሕማማት አስቡ ለማለት ነው። አዎ እስከ ዕለተ ሞታችሁ ድረስ 13ቱን ሕማማተ መስቀል እያሰባችሁ እያዘከራችሁ፣ አዎ ዕለት ዕለት እያሰባችሁ ኑሩ ሲል ነው 13 አድርጎ የሰጠ የቆረሰው ማለት ነው። ሶስተኛ 13ቱን መስዋዕተ ኦሪት እንዳሳለፋቸው ለማጠየቅ ነው። 13ቱ መስዋዕተ ኦሪት እነዚህን ዝርዝራቸውን እንግዲህ ሌላ ጊዜ ይዘን እንመጣለን። ስለዚህ 13ቱ መስዋዕተ ኦሪት እንዳሳለፈ መስዋዕቱ ራሱ ጌታችን ህብስቱን ባርኮ ቀድሶ መስዋዕቱ ራሱ ሆኖ እንደቀረበ ሲያሳይ ነው። ጌታችን ህብስቱን ሲፈትት መጀመሪያ ወደ ሰማይ አቅንቶ አመስግኖ ነው የሰጣቸው። ለምን ቢባል ወደ ላይ ማቅናቱ ስጋውን ደሙን ለውጥልን ባላችሁ ጊዜ፣ አዎ ለምን ሐዋርያት አባቶቻችንን እያስተማራቸውም ነው። ስርዓቱን እየተከለላቸው ስርዓቱን እያሳያቸውም ጭምር ስለሆነ አዎ ስጋው ደሙ አዎ ይለወጥልን ብላችሁ ለምሳሌ አሁን ካህናት አባቶቻችን ህብስቱን ቤተልሔም ላይ ይሰራሉ፣ ደሙን ቤተልሔም ይሰራል፣ ቅዳሴው ይገባል። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ካህኑ ቅዳሴውን ይጀምራል። ቅዳሴውን ሲቀድስ ካህኑ ማለት ነው ስጋው ደሙ ይለወጣል ማለት ነው። ህብስት የነበረው አማናዊ ስጋው አማናዊ አዎ ደም፣ ወይን የነበረው አማናዊው ደሙ ይሆናል ማለት ነው። የጌታችን መድኃኒታችን ኢየሱስ ክርስቶስም ለዚህ ነው እንግዲህ ህብስቱን ፈትቶ መጀመሪያ ወደ ሰማይ አቅንቶ አመስግኖ አዎ የሰጣቸው። ለምን ሲባል ወደ ላይ ማቅናቱ ስጋው ደሙ ይለወጥልን ባላችሁ ጊዜ ወደ ሰማይ አባታችሁ አመልክቱ ሲል ነው። አንድም ህብስቱን በመለወጥ ከአባቱ ጋር በስልጣን አንድ ነን ሲል አመሰገነ ሲል ሶስት ነገርን ነው። አንደኛ አባቱን ራሱ ድህነት ይሻ የነበረውን ስጋ ከልጅህ ጋር አዋህደህ ድህነት የሚሰጥ አደረግከው ሲል ነው። ምክንያቱም የኛ ስጋ አዎ ደካማ ስጋ ነው። አዎ ግን የኛን ስጋ ተዋህዶ ድህነት ይሻ የነበረው ድህነት የሚፈልግ የነበረውን ስጋ አከበረው። ለዚህ ነው ሲያርግም በአባቱ ቀኝ ተቀመጠ የተባለው የአዳም ስጋ ነው። አዎ እሱማ ቀኝ የለውም፣ ግራ የለውም፣ ሁሉም የሱ ነው ወገኖቼ። አዎ ስለዚህ በለበሰው ስጋ የለበሰውን ስጋ ሲመለከት ነው በቀኙ በአባቱ ቀኝ ተቀመጠ የሚለው። ስለዚህ ድህነት ይሻ የነበረውን ስጋ ከልጅህ ጋር አዋህደህ ድህነት የሚሰጥ አደረግከው ሲል ነው። ሁለተኛ መስዋዕቱን ብዙ ላሞች ብዙ በጎች ተሰዉ፣ ዓለምን ግን አላዳኑም። የኔ መስዋዕት ግን ዓለምን ሁሉ አዳነ ሲል ነው። ልብ በሉ። እነዚህ ሶስት መሰረታዊ ነገሮች ናቸው።
በብሉይ ኪዳን መስዋዕቱን ብዙ ላሞች፣ ብዙ በጎች ተሰዉ፣ ግን ዓለምን አላዳንም። አዎ መስዋዕትነታቸው፣ ደማቸው መፍሰሱ፣ ስጋው መቃጠሉ፣ መስዋዕቱ ነው መቅረቡ። አዎ የተለያዩ መስዋዕቶች ቀረቡ። ነገር ግን ዓለምን ግን አላዳነውም። የእኔ መስዋዕት ግን ዓለምን ሁሉ አዳነ ሲል ነው። ሶስተኛውና የመጨረሻው ሞቱን አመሰገነ። ብዙ ነቢያት፣ ጻድቃን ሞቱ፣ ሞታቸው ግን ለማንም አልጠቀመም። የክርስቶስ ሞት ግን ዓለምን አድኗልና። አዎ ስለዚህ ሞቱን ምን አለ? አመሰገነ ማለት ነው። ብዙ ነቢያት አዎ ቅድም እንዳየነው ነቢያት ትንቢት ተናገሩ፣ ጸለዩ፣ መስዋዕት አቀረቡ። አዎ አልጠቀማቸውም፣ ለራሳቸውም አልዳኑም። ለራሳቸውም አዳኝ ይፈልጉ ነበር፣ ይሹ ነበር። ስለዚህ ሞታቸው እንዳልጠቀም አውቆ አንድያ ልጁን አዎ ሰዶ የእሱ ሞት ግን ዓለምን አዳነ። ስለዚህ ሞቱን አመሰገነ ይላል። እንግዲህ ይህን ይመስላል። የቀረውን የመጨረሻውን ክፍል አራትን ቀጥለን ባለን መርሃ ግብር እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። አምላከ ቅዱሳን ሀገራችንን ሰላም ያደርግልን። አሜን።